የሀገር ውስጥ የስንዴ ፍላጎትን ለማሟላትና ከውጭ የሚገባውን ስንዴ በማስቀረት የውጭ ምንዛሬን ለማዳን በተለያዩ ወቅቶች እየተካሄዱ ከሚገኘው የስንዴ ልማት ስራ በዚህ በጋ ወቅት እየለማ ያለው የስንዴ ልማት በትኩረት እየተሰራ መሆኑ ይታወቃል። ከዚህም ውስጥ ትልቅ ትኩረት ተሰጥቶት እየተሰራና ተስፋ ሰጪ ውጤት እየተመዘገበበት ያለው የመስኖ ስንዴ ልማት ነው። ግብርና ሚኒስቴርም በ2014 ዓ.ም የመስኖ ስንዴ ልማት 400 ሺህ ሄክታር መሬት ላይ በማልማት 16 ሚሊዮን ኩንታል ስንዴ ለማምረት አቅዶ እየሰራ ይገኛል። በዚሁ መሰረት እስካሁን በተደረገው ርብርብ 439,939 ሄክታር መሬት የታረሰ ሲሆን 404,900 ሄክታር መሬት ላይ ስንዴን በመስኖ በማልማት ከእቅዱ 101.1% ለማሳካት ተችሏል። በዘንድሮ ዓመት 2.5 ሚሊዮን ሄክታር መሬት በላይ በተፋሰስ ልማት ለመሸፈን ታቅዶ ክልሎች በየራሳቸው ፕሮግራም ስራውን በህዝብ ንቅናቄ የጀመሩ ሲሆን በአማራ ክልልም በሰሜን ሜጫ ወረዳም እና ምርት ቀበሌ፣ በሊቦ ከምከም ወረዳ እና በሌሎችም ወረዳዎች እየተከናወነ ይገኛል።
ዘንድሮ ወደ 2.5 ሚሊዮን ሄክታር cover ለማድረግ አዲስ፣ ከነባሩ ደግሞ ወደ 1.5 ሚሊዮን ሄክታር መልሰን የመጠገንና rehabilitate የማድረግ ስራ የሚሰራበት፣ ቀጥለን ደግሞ አሁን የችግኝ ዝግጅት በማድረግ በአረንጓዴ ልማት በክረምቱ ወደ 6 ቢሊዮን ችግኞች የሚተከሉበት በጣም ትልቅ ፕሮግራም ነው። በበጋ ወቅት ከሚሰሩ ስራዎች አንዱና ዋነኛው የተፈጥሮ ሀብት ስራ ነው። ሌሎች የመስኖ ስራዎችና የበልግ ስራ እንዲሁ የሚጠቀሱ ናቸው። በመኸር ወቅት በክረምት ከሚሰሩት ስራ የማይተናነስ እና የአርሶ አደሩን አቅምና እንዲሁም ችሎታውን የሚይዙ ስራዎች ናቸው። ስራው ቅድም እንደተባለው በእውቀት መመራት አለበት። አርሶ አደሮቹን የምክር አገልግሎት በደንብ መስጠት መቻል አለብን። ጉልበታቸውን ላባቸውን ያፈሰሰበት ነገር ወደ economic ጠቀሜታ ተቀይሮ የአርሶ አደሩ ኪስ ውስጥ ገንዘብ የሚያመጣ መሆን አለባቸው። እነኚህን ነገሮች እየቆጠርን እየሰራን ጥቅሙን እያየን ወደፊት መሄድ ከቻልን አጠቃላይ ነገሩን መቀየር ያለብን ይመስለኛል። ይሄን ካረግን ምናልባት ወደፊት ከደን ሽፋንም አንጻር አጠቃላይ በተለይ አፈር ላይ እየገጠመን ያለውን የ soil acidity እና ሌሎች ምርታማነትን ሊጎዱ የሚችሉ ነገሮችን የመቀነስ አቅም ሊኖረን ይችላል የሚል ነው ያለ።
አምና በክረምቱ ወራት የተተከሉ ችግኞችን፣ በፌዴራል ግብርና ሚኒስቴር የተተከሉ ችግኞችን እየተንከባከብን እንገኛለን። ይሄ በበጋ ወራት በሁሉም አካባቢዎች ሊደረግ የሚገባ ስራ ነው። ከበጋ መስኖ ስንዴ ከማልማት፣ የበልግ ስራ ዝግጅት ከማድረግ ጎን ለጎን ተፋሰስ ልማትና የተተከሉ የክረምት ጊዜ የተተከሉ ችግኞችን የመንከባከብ ስራችን ይሄ ቁልፍ ስራ ነው። እንዲህ ያልን እንግዲህ የአየር ጸባይን regulate በማድረግ፣ control በማድረግ የምግብ ዋስትናችንን የማረጋገጥ ስራ ቁልፍ ስራ ነው። ያም ብሎ ደግሞ ለሉዓላዊነታችን፣ ለሕዝባችን ክብር ወሳኝነት አለው። ምክንያቱም የምግብ ዋስትናን ማረጋገጥ ለሉዓላዊነት ቁልፍ ጉዳይ ስለሆነ፣ ምግብ ዋስትና ደግሞ መሰረቱ ተፈጥሮ ሀብት እንክብካቤ ስለሆነ፣ ደኖችን መትከል፣ አፈርና ውሃን መጠበቅ፣ እንዲሁም ደግሞ የግብርናን ስራ በትኩረት ሙሉ ፓኬጅ አርሶ አደሩ ተጠቅሞ ምርትና ምርታማነት ከ double እንዲሆን በእጥፍ ለመጨመር እየሰራን እንገኛለን።
የተፈጥሮ ሀብት ልማት ስራ ለልማታችን ሁሉ መሰረት መሆኑንና እርከን ከመቆፈርና ዛፎችን ከመትከል ባለፈ ሀገሪቱ አሁን ካለችበት ነባራዊ ሁኔታ የራሷን ችግሮች በራሷ መፍታት እንደምትችል ማሳያ የሚሆኑ ስራዎች እየተሰሩ ሲሆን፣ የዘንድሮ የተፋሰስ ልማት ስራ አዳዲስ ስራዎችን ከመስራት ጎን ለጎን ነባር ስራዎችን የማደስ፣ በአረንጓዴ አሻራ ፕሮግራም የተተከሉ ችግኞችን በመንከባከብና ለቀጣይ ክረምት ተከላ ችግኞችን ማዘጋጀት በትኩረት እየተሰራም ይገኛል።
መጫ አካባቢ ፒኮሎ አባይ የሚባል አባይ ምንጭ ላይ ነው የምንገኘው። ይሄ ወሳኝነት ያለው ነገር ስለሆነ ለዳሙ ለህዳሴ ግድብ ራሱ ደለል እንዳይሞላ እዚህ አካባቢ ያለው የተፈጥሮ ሀብት ስራ ተጠናክሮ እንዲቀጥል ህዝቡ፣ አርሶ አደሩ፣ አመራሩ፣ ባለሙያው ተጠናክሮ እንዲሰራ በዚህ አጋጣሚ አደራ ለማለት እወዳለሁ። አመሰግናለሁ።
በአማራ ብሔራዊ ክልላዊ መንግስት ባለፉት ዓመታት በተሰሩ ስራዎች የክልሉ የደን ሽፋን መጨመሩንና ያገገሙ መሬቶችም ወደ ማምረት መግባታቸውን በሰብልና እንስሳት ሀብት ምርትና ምርታማነት ላይ ለውጥ እየተመዘገበ ከመሆኑን ባሻገር ለስራ ዕድል ፈጠራም ከፍተኛ አስተዋጽኦ እያበረከተ ይገኛል።
የአማራ ክልል የበርካታ ተፈጥሮ ሀብቶች አገር ወዳድ ድንቅ ሕዝብ ባለቤት፣ ሰፊና ምርታማ የሚታረስ መሬት፣ የብርቅዬ እንስሳ መገኛ፣ ውብ የመሬት አቀማመጥ፣ ቀደምት የስልጣኔ አሻራ፣ ሰፊ የስነ ምህዳር ቀጠና፣ በርካታ የብዝሃ ሕይወት ባለቤት ስትሆን ነገር ግን የሀገሪቱ ከፍተኛ ተዳፋታማ ቦታዎች ትልቁን ድርሻ የሚይዝ በመሆኑ ለዘመናት ኋላ ቀር የሆነ የግብርና ስልተ ምርት የሚከናወንበት ሆኖ ስለቆየ በክልሉ ለተለያዩ የተፈጥሮ ሀብት ውድመት መራቆት ምክንያት ሆኗል። ይሁን እንጂ በእንቅርት ላይ ጆሮ ደግፍ እንዲሉ በአሸባሪው የትግራይ ወራሪ ኃይል የወደሙ ቁሳዊ ሀብቶቻችን መካከል በተለይ በተፈጥሮ ሀብቱ ዘንድ በተጨባጭ ለመጥቀስ ያህል ወደ 4535 ተፋሰሶች፣ 1479 የሚሆኑ የተፋሰስ ጽሕፈት ቤቶች፣ ወደ 306 ሚሊዮን የሚሆኑ ያልተተከሉ ችግኞች ለአረንጓዴ አሻራ ዝግጅት የነበሩ እንዲሁም በተለያዩ አካባቢዎች በተለይም በምዕራብ ጎንደር ዞን በሰሜን ሸዋ አካባቢ ጥቅጥቅ ደኖቻችን የተቃጠሉብን ስለሆነና እንዲሁም በአረንጓዴው አሻራ የተከልናቸው ደኖች አግባብ ያለው ኩትኳቶና አረም ስላልተደረገላቸው ከፍተኛ ጉዳት ስለወደመባቸው ይህ በጥቅሉ በተፈጥሮ ሀብቱ ዘንድ ወደ ብር ስንተምነው በግምት 4 ቢሊየን የሚሆን ብር ወድሞ ይገኛል። ስለሆነም የደረሰ ዘርፈ ብዙ ጥፋቶችን ለማካካስ እቅድ አቅደን እየተንቀሳቀስን ሲሆን በዚህም ሁኔታ ላይ በከፍተኛ ሁኔታ ድጋፍ ላደረጋችሁልን ሁሉ ይሄን አጋጣሚ በመጠቀም ምስጋና አቀርባለሁ።
የአማራ ክልል የመሬት አቀማመጥ ለአፈር መሸርሸር የተጋለጠና የህዳሴ ግድብ አብዛኞቹ ተፋሰሶች በክልሉ የሚገኙ ስለሆኑ ግድቡ በደለል እንዲሞላ ከፍተኛ አስተዋጽኦ ስለሚኖረው ክልሉ ለተፋሰስ ልማት ስራ ልዩ ትኩረት ሰጥቶ ሲሰራ ቆይቷል። የወራሪውን ትህነግ ወረራ ለመመከት የክልሉ ህዝቦች ከሀገር መከላከያ ሰራዊትና የተለያዩ የጸጥታ አካላት ጋር በመተባበር ያገኘውን ድል በልማት ስራውን በመድገም ዋነኛ ጠላት የሆነውን ድህነትን ለማሸነፍ መላው ህዝብ የአካባቢውን ጸጥታ መጠበቅ፣ የተፈናቀሉ ዜጎቻችንን ማቋቋም እንዲሁም የመስኖ ልማት ተፋሰስ ልማት ስራ ላይ ርብርብ ማድረግ ይገባዋል።
በክልላችን በየዓመቱ በአማካኝ ከ4 ሚሊዮን ሕዝብ በላይ ለተከታታይ 2 ወራት የተፈጥሮ ሀብት ልማት ጥበቃ ስራ በንቅናቄ ይሰራል። በሌሎች በተለይም ደግሞ በእኛ አገር ለየት የሚያደርገው በሌሎች ዓለማት ሊደረግ የማይችል፣ ሊታመን በማይችል ሁኔታ ህብረተሰቡ በነፃ ጉልበቱን፣ ጊዜውን እንዲሁም ገንዘቡን እያበረከተ የተፈጥሮ ሀብት ልማት ስራችንን ከፍተኛ ደረጃ እንዲደርስ ከፍተኛውን አስተዋጽኦ አበርክቷል። ምናልባትም ላለፉት 30ና 40 ዓመታት እንዲሁም ከ2003 ዓመተ ምህረት ጀምሮ በንቅናቄ የተፈጥሮ ሀብት ስራ ሲሰራ ቆይቷል። ለዚህም በርካታ የሆነ ውጤቶችን ማስመዝገብ ተችሏል። አለፍ አለፍ ብዬ ከአገኘናቸው ውጤቶች መካከል ለምሳሌ በአርሶ አደሩ፣ በባለሙያው፣ በአመራሩ ከፍተኛ የሆነ ክህሎት ማጎልበት ተችሏል። የተፈጥሮ ሀብት ስራ የጅምላ ድገፋ ሳይሆን በእውቀትና በክህሎት የሚመራ መሆኑን ላለፉት ዓመታት ተገንዝበናል። ይሄም ማሳያ የሚሆነን በተለያዩ ዩኒቨርሲቲዎች፣ በግብርና ኮሌጅ የተፈጥሮ ሀብት ዲፓርትመንት መመስረቱ አንዱ የተፈጥሮ ሀብት ስራ በእውቀትና ክህሎት የሚመራ መሆኑን የሚያሳየን መሆኑን መገንዘብ ይቻላል። እንዲሁም የምንሰራቸው የተፈጥሮ ሀብት ልማት ስራዎቻችን የስነ አካላዊ ስራ ብቻ ሳይሆን ኢኮኖሚያዊ ፋይዳ እንዲኖራቸው ትኩረት ተሰጥቶ ለረዥም ዓመታት መሰራቱም አንዱ ነው። እንደ አጠቃላይ በአማራ ክልል 20,578 የሚሆኑ የማህበረሰብ ተፋሰሶች ሲኖሩን ከነዚህም ውስጥ ህገ ደንብ ያላቸው፣ ህገ ደንቡን በመተዳደሪያነት ወስደው ወደ ተግባር የፈጸሙ፣ እንዲሁም ደግሞ የራሳቸውን ጽሕፈት ቤት የገነቡ፣ በተጨማሪም የባንክ አካውንት በመክፈት የብድርና ቁጠባ ክህሎታቸውን ከፍ ያደረጉ በጣም በርካታ ናቸው። ይህም ከ20 ሺህ ስንወስደው ወደ 8 ሺህ የሚሆኑ የማህበረሰብ ተፋሰሶች ወደ ኢኮኖሚያዊ ፋይዳ ተለውጦ የራሳቸውን ብድርና ቁጠባ ሂሳብ የከፈቱ መሆኑን ማብሰር እፈልጋለሁ። በተጨማሪም ላለፉት 30ና 40 ዓመታት የተፈጥሮ ሀብት ስራዎቻችንን ስንሰራ በተለይም ደግሞ ከንክኪ በመከልከል ወደ 7.35 ሚሊዮን የሚሆን ሄክታር መሬት ማገገም ችለናል። ይህ አንዱ ለዘመናት ስንሰራው የነበረ የተፈጥሮ ሀብት ስራ ውጤታችን ነው። በተጨማሪም የተለያዩ ጥናትና ምርምሮች እንዳረጋገጡት ምንም እንኳ ለበርካታ ዓመታት ይህን የተፈጥሮ ሀብት ልማት ስራችንን ብንሰራም ነገር ግን ከመሰራቱ በፊት በ1 ሄክታር 77 ቶን አፈር ይሸረሸር የነበረ፣ ነገር ግን ለረዥም ጊዜ ይህን ስራ ትኩረት ሰጥተን በመስራታችን ወደ 34 ቶን per ሄክታር የቀነስን መሆኑን ጥናቶች ያረጋግጣሉ። በተጨማሪም የተለያዩ የተፈጥሮ ሀብት ስራዎቻችን በመስራታችን ምርትና ምርታማነት አድጓል። ከዚህም አኳያ ጥናትና ምርምሮች እንደሚያሳዩት በሰብል ምርት ላይ በአማካኝ ወደ 24% ምርት እንዳሳየ ጥናት ያሳያል። ይህ በተለያዩ ዩኒቨርሲቲዎች የተጠኑ ጥናቶች ናቸው ምንጩ።
የተፋሰስ ልማት የስነ አካላዊ አፈርና ውሃ ጥበቃ ስራን ለየት የሚያደርገው አሸባሪው የህወሓት ቡድን የከፈተብንን ወረራ ለመቀልበስና የግዛት አንድነትን ለማስከበር በተደረገው የህልውና ዘመቻ የአማራና የአፋር ህዝቦች ከጀግናው የመከላከያ ሰራዊትና ሌሎች የጸጥታ ኃይሎች ጋር በመቀናጀት ባደረጉት ተጋድሎ ወራሪው ኃይል ላይ ድልን በመቀናጀት ፊቱን ዋነኛ ጠላት የሆነውን ድህነትን ወደ መዋጋት ስራ በገባበት ወቅት መሆኑ ነው።
የተፋሰስ ልማት የምግብ ዋስትናችንን ከማረጋገጥ አኳያ ቁልፍ ጉዳይ እንደሆነ ተደርጎ ተወስዶ በፕላን እየተሰራ ይገኛል። አገሪቱ የምግብ ዋስትናን ማረጋገጥ ያልቻለችው አንዱ መነሻ ምክንያት በተፈጥሮ ሀብት መመናመን፣ በአፈር መሸርሸር፣ በደን መመናመን እና በአየር ለውጥ ምክንያት እንደሆነ ሳይንሱ ይናገራል። ከዚያ አንጻር ያለው መፍትሄ ህብረተሰቡን ንቅናቄ በመፍጠር እንደ ግንባር እንደ ትልቅ የንቅናቄ መድረክ በመፍጠር ህዝቡ አካባቢውን እንዲያለማ፣ ደኖችን እንዲተክል፣ ተፋሰሶችን እንዲያለማ የማድረግ እንቅስቃሴ ነው ያለው። በዘንድሮ ዓመት በሚሊዮን የሚቆጠር ተፋሰሶች በዚህ መልኩ ይለማሉ ብለን ነው የምንጠብቀው። በአገሪቱ ደረጃ በሁሉም ክልሎች ንቅናቄ በጥር ወር እንቅስቃሴ ይደረጋል። በዚህም በብዙ ሺህ የሚቆጠር የውሃ ተፋሰስ ልማት ይካሄዳል። እንግዲህ ይሄ የግብርናን የምግብ ዋስትና ከማረጋገጥ አኳያ ቁልፍ ጉዳይ ነው ብለን ነው የምንወስደው። የምግብ ዋስትናን ባለማረጋገጣችን በውጭ ተጽዕኖ ስር መውደቃችን፣ ለተረጅነት መጋለጣችን፣ ሉዓላዊነታችን ሁሉ እስከ መደፈር ያደረሰ ጉዳይ ስለሆነ የምግብ ዋስትናን ማረጋገጥ ቁልፍ ጉዳይ ነው። ከዚህ አንጻር አንዱ የተፋሰስ ልማት ነው። የዚህ የአረንጓዴ አሻራን አጠናክሮ የመቀጠል ጉዳይ አለ። የደኖችን በመትከል የምንሰራው ስራ ነው። ከዛ ባሻገር የበጋ ግብርና በመስኖ የምናለማው የበጋ ስንዴ ስራ እንዲሁም በቆላማ አካባቢዎች የምናደርጋቸው ተጨማሪ ሊለሙ የሚችሉ መሬቶችን ወደ ምርት የማስገባት ተግባር ነው። በነገራችሁ ላይ አገሪቱ ሊለማ የሚችል ከ74 ሚሊዮን በላይ ሄክታር መሬት እያላት እስካሁን ያለማነው 15 ሚሊዮን 16 ሚሊዮን አካባቢ ነው። ይሄ 21% አካባቢ ነውና ሊለማ የሚችል መሬት አለ። ወደ መስኖ ሊገባ የሚችል የውሃ አካል አለ። ይህንን አስተባብረን የእግዚአብሔር በተፈጥሮ የሰጠንን የተፈጥሮ ሀብታችንን በማልማት የምግብ ዋስትና እናረጋግጥ የሚለው ስራ በዚህ መልኩ ይሰራል።
ኢትዮጵያ ከውጭ የሚገባውን ስንዴ ለማስቀረት በክረምት ወቅት ምርትና ምርታማነትን ለማሳደግ ከሚሰራው ስራ በተሻለ ሁኔታ በበጋው ወቅት ለመስኖ ልማት ስራ በተለይም ለመስኖ ስንዴ ልማት ከፍተኛ ትኩረት ሰጥታ እየሰራች ሲሆን፣ ለዚህም ዓላማ መሳካት ቀጣይነት ላለው የግብርና እድገት የተፈጥሮ ሀብት ልማት እንክብካቤ መሰረት ነው። በዚሁ መሰረትም በዘንድሮ ዓመት በተፋሰስ ልማት ስራ እንደ ሀገር ከ2.5 ሚሊዮን ሄክታር በላይ መሬት እንደሚሸፈንና በአፈጻጸሙ ውስጥ ባለፉት ዓመታት የተሰሩትን ስራዎች መጠገን፣ አዳዲስ የስነ አካላዊ ስራዎችን መስራት እንዲሁም ለአረንጓዴ አሻራ ተከላ አስፈላጊውን ዝግጅት ማድረግ በትኩረት እየተሰራም ይገኛል። ለቀጣይ የበልግና መኸር እርሻዎች አስፈላጊውን ዝግጅት ማድረግ በመንግስት ቋሚ ትኩረት ተሰጥቶት እየተሰራ ያለ ሲሆን፣ የክልሉም ሕዝብ የአካባቢውን ጸጥታ የማስጠበቅና የተጀመረውን ልማት የማስቀጠል ስራ ያለምንም መዘናጋት መተግበር ያለበት ጉዳይ ነው።
በሀገር ሉዓላዊነት ላይ የተቃጣብንን ጦርነት ከጀግናው መከላከያ ሰራዊት ጎን በመቆም ዋጋ ለከፈሉ ከፍተኛ የአማራ ክልል የመንግስት ኃላፊዎች፣ ለሰፊው የአማራ ሕዝብ ያለንን አድናቆትና ክብር ለመግለጽ ይፈቀድልኝ። እንደዚሁም ደግሞ ከወራሪው ኃይል ጋር ሲፋለሙ ውድ ሕይወታቸውን ላጡ ለአማራና ለሰፊው የኢትዮጵያ ውድ ልጆች፣ ጀግና ልጆች ለተሰዉ መስዋዕት ለሆኑልን ዘላለማዊ ክብር ይሁንላቸው እላለሁ። ሀገራችን ኢትዮጵያ በእውነቱ ነገር ከሆነ ምግብ ለመለመን እህል ለመሸመት የተገባች አይደለችም። አሁን የምናየውን እንዲህ አይነቱን መልካም ስነ ምህዳር፣ ውብ አካባቢ፣ ለም መሬት እና ሰፊ የሆነ እንደ ሪብ ያሉ ወንዞችን ይዘን ዳቦ ለመለመን ስንዴ ለመሸመት ገበያ ስንወጣ ዓለም ይስቅብናል። የሚያሳፍርም ነገር እንደሆነ በቁጭት ልናነሳው ይገባል። ለዚህ ብዙ ምክንያቶች ሊኖሩ ይችላሉ። ዋናውና በቀደምት ሊጠቀስ የሚገባው የተፈጥሮ ሀብት መመናመን፣ የአየር ለውጥ፣ የአፈር መሸርሸርና የደኖች መመናመን መሆኑ ለሁላችን ግልጽ ነው። ከዚህ አኳያ መንግስታችን ከዚህ ቀደም ከነበረው በተለየ መልክ ህብረተሰብን ባሳተፈና ተፋሰሶችን ማዕከል ባደረገ መልኩ ህብረተሰቡ የኔ ነው ብሎ የሚያለማቸውን የተፋሰስ ልማቶችን ለማከናወን
ፕሮግራም ቀይሶ በመላ አገሪቱ ንቅናቄ እየተደረገ ይገኛል። ዛሬ እዚህ የተገኘነው በአማራ ብሔራዊ ክልላዊ መንግስት የሚካሄደውን የአፈርና ውሃ ጥበቃ የተፋሰስ ልማት የ2014 ዓመት ስራ ለማስጀመር ስለሆነ ለዚህ በንቅናቄ ስለመጣችሁ በተለይም እናንተ አርሶ አደሮች፣ የአርሶ አደር መሪዎች፣ ፋኖች ምስጋናዬን እንድትቀበሉልኝ እወዳለሁ። በመላ አገሪቱ በዚህ ዓመት ከ2.5 ሚሊዮን ሄክታር በላይ በዚህ በህብረተሰብ ተሳትፎ ይለማል ብለን እንጠብቃለን።
ዛሬም ያለ ምናልባት በእኔና በእናንተ ትውልድ መቀየር ያለበት ያልተሻገርነው ድህነት ነው። ድህነትን በብዙ መንገድ ለማጥፋት ይቻላል። ነገ የተሻለ ሀገርና የተሻለ ዜጋ በስንዴ ልመና ያልቆመች ሀገር መስራት ከፈለግን ዋናውና መሰረቱ የግብርናን ኢኮኖሚ ማዘመን ነው። አርሶ አደሩን አጠቃላይ አምራቹን ከግብርና ትራንስፎርም በማድረግ ወደ ኢንዱስትሪና በተለያዩ ኢንቨስትመንቶች በምግብ ራስን የምንችልበትን መንገድ መሰረቱን መደላደሉን መጣል ያስፈልጋል። የአንዳንድ ሀገሮች አባባል አፈርህን ጠብቅ ይላሉ። ምን ማለት ነው? አፈርህን ጠብቅ። አፈርህን ስትጠብቅ ውሃ አለ፣ ሰብል አለ፣ ደን አለ። እነዚህ ሶስት ነገሮችን ከሚሰራ የሰው ኃይል ጋር በነጻነት ታታሪ ከሆነው የአማራ ሕዝብ ጋር በፍትህ ወደር ከሌለው የአማራ ሕዝብ ጋር ማቀናጀት ከቻልን ነገ ተስፋ ያላት ምናልባትም በስንዴ ሉዓላዊነታችንን ሊዳፈሩ ከሚሞክሩ ሀገራት ቀዳሚዎቹ በነጻነት የአያቶቻችንን ኩሩነት የምናስመሰክርበት የእኛ ትውልድ አሻራ የምናሳርፍበት ስለሆነ የተፈጥሮ ሀብት ልማት ጥበቃ ስራችን መሰረት መሆኑን ላበስራችሁ ፈልጋለሁ።
በዚህ ክልል ደግሞ ከ200,000 በላይ ሄክታሮችን በተፋሰስ ልማት እናለማለን። እዚህ ላይ ሁለት መልእክቶችን ማስተላለፍ እፈልጋለሁ። የመጀመሪያው ዝም ብሎ የስነ ህይወታዊና ስነ አካላዊ ስራዎችን በየዓመቱ መስራት ሳይሆን ያለፉትን ዓመታት የስራ አፈጻጸሞቻችንን በመገምገም ጥገናዎችን፣ እድሳቶችን በማድረግ ደረጃዎችን በማሳደግ በነዛ በለሙ አካባቢዎች ደግሞ አርሶ አደሩ በማህበራት ተደራጅቶ በሀገር አቀፍ ደረጃ በአዋጅም በተቀመጠው መሰረት የተፋሰስ ልማት ተጠቃሚ የህብረት ስራ ማህበራት ተብሎ ህጋዊ ሰውነት የሚሰጣቸው አካላት በተለይ ወጣቶችን በተለያዩ የገቢ ማስገኛ ስራዎች በማሰማራት ንብ በማነብ፣ ከብት በማደለብ፣ አትክልትና ፍራፍሬ ዛሬ እንዳየነው ብርቱካን፣ ማንጎ፣ አቮካዶ በማምረት ገቢ ምንጭ እንዲያገኙና በሀገራቸው ተስፋ የቆረጡ ባህር ውስጥ ሻርክ ይብላኝ፣ በረሃ ውስጥ አውሬ ይብላኝ፣ በዚህ ሀገር ተስፋ የለኝም የሚሉ ወጣቶች በገጠር የግብርና ስራ እድል ተሰማርተው ራሳቸውን ለውጠው ሀገራቸውን እንዲገነቡ ይሄ የተዘረጋ የተፋሰስ ልማት አይነተኛ ምሳሌ ስለሆነ ይህንን በተጠናከረ መልክ እንድትሰሩ በፌዴራል ግብርና ሚኒስቴር ስም አደራ ለማለት እወዳለሁ። በሁለተኛ ደረጃ የአረንጓዴ አሻራ ስራ ላይ ልዩ ትኩረት ሊሰጥ ይገባል። ዛሬ እኔ እዚህ የቆምኩት በህይወቴ ለመጀመሪያ ጊዜ ነው። ተፈጥሮውን እያደነኩ፣ የህዝቡን ወኔ እያደነኩ፣ ለጦርነቱ እንደተመመ በጀግንነትም ወራሪውን እንደመከተ ሁሉ አካባቢውን ለማልማትና ከድህነት ለመውጣት ያለውን ቁጭት፣ ቁርጠኝነት እያየው ልቤ በደስታ ይሞላል። ከዚህ አንጻር አገራችን የደን መራቆት ስለገጠማት በአረንጓዴ አሻራ አገራችንን ምድራችንን ኢትዮጵያን እናልብስ በሚል ክቡር ጠቅላይ ሚኒስትራችን ባወጡት እቅድ ባለፉት 2 እና 3 ዓመታት ሰፊ ስራ እንደተሰራ እናስታውሳለን። እዚህ አካባቢም ጅምር ስራዎችን እመለከታለሁ። መልካም የሆኑ የችግኝ ስራዎች እንደሚኖሩ ተስፋ አደርጋለሁ። በዘንድሮ ዓመት 4.6 ቢሊዮን 6 ቢሊዮን ችግኞች ይተከላሉ ብለን እናስባለን።
በዚህ አካባቢ ይሄ በስፋት ሊሰራ እንደሚገባ ከማናችሁም በላይ እናንተ ትረዳላችሁ። ምክንያቱም ምንድን ነው ብትሉ የአባይ ምንጭ ላይ ነው ያለነው። የኢትዮጵያ ሕዝብ እንደ አይን ብሌን የሚያየው የህዳሴ ግድብ ከዚህ በሚመጣ አፈር፣ ከሌሎችም የአባይ ተፋሰሶች በሚመጣ ደለል እንዳይሞላ፣ የኢትዮጵያ የሕዝባችን ተስፋም ባጭሩ እንዳይቀጭ፣ ጠላቶቻችንም ብድር በመከልከል ድሆች ናቸው መገደብ አይችሉም፣ ግድብ መስራት እንዲህ ቀላል አይደለም ብለው በኢትዮጵያ ላይ የሳቁ፣ ሁለተኛ ዙር ሙሊት በምናደርግበት ጊዜ አንገታቸውን እንዳቀረቀሩ፣ ነገ መብራት በማምረት ነገ የተለያዩ የልማት አውታሮችን በዛ ዘርግተን ስንሰራ ጀልባዎች ሲሄዱ፣ አሶች ሲጠመዱ፣ ወጣቶች ሲሰሩ እንዲያዝኑ ቆሽታቸው እንዲያር ደለል እንዳይሞላ መጠበቅ አለብን። ስለዚህ ችግኝ መትከል፣ ውሃን በአካባቢያችን እንዲያዝ ማድረግ፣ አፈር በአካባቢው በስነ ምህዳርና በተፋሰሶች እንዲቀርብ ማድረግ ኢትዮጵያን እንድትረዷት አደራ ይላሉ፣ አደራ ይላሉ። ምክንያቱም እናንተ ያላችሁ አባይ ከእናንተ ማህፀን ከዚህ ምድር ማህፀን የሚወጣ ስለሆነ ውሃ ብቻ እንዲሄድ አፈር እንዳይሄድ በማድረግ በዚህ በዘንድሮ የአረንጓዴ አሻራ ስራ በስፋት እንድትሳተፉ ለግብርና ቢሮ ኃላፊዎችም ለመንግስት አካላትም በልዩ ሁኔታ ለማሳሰብ እወዳለሁ።
ከግብርና ሚኒስቴር የቀረ አመራር የለም። ዛሬ ወደ ቤቱ ሲባል ነው። ሌላ ጊዜ እንደዚህ አይመጡም። ከቶን የመጡትና ለዛ በጣም ደስ ብሎኛል። ለአርሶ አደሮቹ ደግሞ ያለን ክብር በውስጣችን እርስ በራሳችን ካለን ክብር በላይ የኢትዮጵያን በኢኮኖሚ ደግፋችሁ የያዛችሁ እናንተ ናችሁና ኩራት ይገባችኋል። ሁሌ እናከብራችኋለን። ለእናንተ ማይሆን እውቀት አቅም አይኖረንም የሚል አለኝ። በመጨረሻ ላይ ዘንድሮ ትንሽ የምንሰራውን ስራ እንዴት እንየው ነው። እንደ ሀገር የገባንበት ከውስጥ ከውጭ ብዙ ጠላት አለብን። ምናልባትም ኢትዮጵያ ራሷን አትችልም የሚል ብዙ ግምት የተሰጠበት፣ ጠላቷንም መከላከል አትችልም የሚል ግምት የተሰጠበት፣ ሌሎች ፈርተው ጭምር አገራቸውን የለቀቁም ያሉበት፣ የዛውኑ ያህል ደግሞ ሕይወታቸውን ሰጥተው አገራቸውን ያስከበሩ ያሉበት፣ በኢኮኖሚ በሌላ ማህበራዊ ቀውስ በተለያየ ጦርነት ውስጥ ያለንበት ዘመን መሆኑን መዘንጋት የለብንም። በእንደዚህ አይነት ጊዜ የሚኖረን አመራር የተለየ አመራር መሆን መቻል አለበት። ከላይ እስከ ታች እስከ ቀበሌ ድረስ እልህ ቁጭት የተሞላበትና ይሄን ነገር ከርቭ የሚያደርግ አይነት ስራ መስራት አለብን። ራሳችንን እንደምንችል የምናሳይበት ጊዜ ላይ ነው ያለነውና ይሄ ጊዜ ትንሽ ይለያል። መቁረጥ፣ ቁጭት፣ ሌት ተቀን መስራት እንደዛ አድርገን ኢትዮጵያ ምንጊዜም የማትንበረከክ መሆኑን የምናሳይበት ጊዜ መሆኑን በደንብ ልትገነዘቡ ይገባል። ለዚህ ደግሞ አርሶ አደሮቹ ባላቸው እውቀትና ባላቸው ጉልበት እስካሁንም መስዋዕት እየሆኑ ነው ያሉት። አሁንም ያንን የማስቀጠልና ዘንድሮ የተለየ ስራ የምንሰራበት፣ ግብርና ባለፈው 100 ቀን በተገመገመበት ጥሩ ውጤት ያስመዘገበ ሴክተር ነው። ይሄ ውጤት የተከማቸ ስራ የተገኘበት ነው። ነገር ግን ዘንድሮ ካለንበት ውጤት ጊዜ አንጻር ቀሪው ጊዜ ፈታኝ ጊዜ ነው። ስለዚህ ርብርብ እናድርግ፣ እንበርታ። ሚኒስቴር መስሪያ ቤቱ በምትሰሩት ነገር ሁሉ ከጎናችሁ መሆኑን ላረጋግጥላችሁ እወዳለሁ። በጣም አመሰግናለሁ ለነበረን ጊዜ።
ከአማራ ብሔራዊ ክልላዊ መንግስት ያገኘነው መረጃ እንደሚያመለክተው በዘንድሮ ዓመት በክልሉ ከ8400 በላይ ተፋሰሶች ውስጥ ከ250 ሺህ ሄክታር መሬት በላይ በተፋሰስ ልማት ይሸፈናል። የተፋሰስ ልማት ስራን አጠናክሮ መቀጠል ለሀገር ሁለንተናዊ እድገት ወሳኝ ሚና ይጫወታል። ሰላም ቆዩልኝ።